መልስ የላችሁም። ጥያቄን በጥያቄ ነው የጠየቃችሁኝ። የጥያቄ መልስ ይሄ ነበር። መልስ የላችሁም። ማርያም አታማልድም የሚል ከመጽሐፍ ቅዱስ አምጪ የሚል ነው። ሲጀመር መጽሐፉ ራሱ መልስ የለውም ስለ ማርያም።
ሰዎች እመቤታችን ለምና እግዚአብሔር ሰምቷት ታማልዳለች አታማልድም እያሉ ይነታረካሉ። እንኳን የእኛን ችግር መፍታት ይቅርና እግዚአብሔር እኮ የእሷን ቃል ተከትሎ ሰው ሆኗል። ፈጣሪ ከሰማይ ወርዶ በማህፀኑ አድሯል። እነሆኝ የጌታ ባሪያ እንደ ቃልህ ስትል ይደረግልኝ ስትል ተደርጓል። ያንተን ትንሽ ችግር ለመፍታት አቅቷት ቀርቶ እመቤታችን ማለት ይሄማ ተራ ነገር ነው። ያንተን ችግርማ ገንዘብ ያለው ሰው ይፈተዋል። ወላዲተ አምላክ ሰማይና ምድርን ያስታረቀች ነች። እንኳን የእኛን ችግር ቀርቶ እነሆኝ የጌታ ባሪያ እንደ ቃል ይደረግልኝ ብላ አስጀመረች። የሁላችንን ድነት በእኛ መዳን ድርሻ አላት የላት?
ማርያም ታማልዳለች አልልም፣ አላምንም። በአማላጅ አላምንም። መጀመሪያው መጽሐፍ ቅዱሳዊ አይደለም እነሱ የሚሉት። ገብርኤል አማላጅ ነው፣ ሚካኤል አማላጅ ነው፣ ማርያም አማላጅ ነች፣ ጊዮርጊሱ አማላጅ ነው፣ ተክልዬ አማላጅ ናቸው፣ አቡነ አረጋዊ አማላጅ ናቸው። ለመሆኑ እንዴት ነው እግዚአብሔርን የምናውቀው? የኦርቶዶክሱም ልክ አይደለም። እቺ ቤተክርስቲያን ቅርፊቷ of course የተበለሻሸ ነው። እነ ዘርዓ ያዕቆብ ምን ያልበረዙት ነገር አለ? በየገዳማቱ በየአድባራቱ ምን ያልተበራረዘ ምን ያልተጻፈ መጽሐፍት አለ በኦርቶዶክስ ውስጥ? መጽሐፍ ቅዱስ ሌላ መዳኛ የለም ነው የሚለው በኢየሱስ ክርስቶስ ሞትና ትንሣኤ ካልሆነ። የኦርቶዶክስ ቤተክርስቲያን ሙዚየም መግባት ያለባቸው መጽሐፍቶች ሙዚየም እንድትከታቸውና እንድትቆልፍባቸው ነው። ለመመለስ በምን እድሌ ይመልሱኛል ወይ ነው። መቼም እኔም ያለኝን እምነት ስለማለቅ።
እኛ አሁን ሲጨንቀን የጭንቅ አማላጇ እንላለናል። አንዳንድ ሰው ለምን ይላል እንዴ? ክርስቶስ ያደረገ ያየነው ነዋ። እሱ ከሄሮድስ ሲሸሽ በማን እቅፍ ነው ያሳለፈው? እኛም ሲጨንቀን ወደ እሷ እቅፍ እንመጣለን። ክርስቲያኖች አይደለም የእሱን መንገድ ነው የምንከተለው። ያደረገው እናደርጋለን። እሱ ስር እሷ ስር ነበረ አቅፋው ጭንቁን ያሳለፈው። ከሁሉም ከሁሉም ምዕመናን እመቤታችን ይሁንልኝ ብላ ያስጀመረችውን ድህነት መስቀል ስር ቆማ እስኪፈጸም ደግሞ ነበረች በስፍራው። አንዳንድ ሰዎች ጌታ ተሰቀለ እንጂ እሷ ምን ሆነች የሚሉ ሰዎች አሉ። እንደውም ሲፈላሰፉ አንተም ብቆነጥጥ እናትን ያማታል ወይ ምናምን የሚሉ አሉ።
ምን አለ? ማርያም ከሌለች ኢየሱስ የለም፣ ኢየሱስ ከሌለ ስላሴ የለም፣ ስላሴ ከሌለ እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አለ ማርያም ደግሞ ዓለም አይድንም። ለስላሴ መኖር የማርያም መኖር ነው ስላሴን የሚያኖረው። ደግሞ ካህናት ተብዬዎቹ ልብሰ ተክህኖ ለብሶ ዳርና እንደው መጨረሻ ላይ ያጨበጨቡለት። ይሄ ተወግዞ ከቤተ ክርስቲያን መውጣት ያለበት ሰው ነው። እንዴት በቤተ ክርስቲያን መድረክ ላይ እንዲህ ይባላል? በኢየሱስ እንመን የሞተልን እንወቅ ሲባል እነሱ መናፍቃን ናቸው ተባለ አይደል? ለመሆኑ ምን አብዶ ነው? ይሄ መወገዝ የለበትም? ይህን ያልጠበቀ ጳጳስ ምን ይጠብቃል? ይኸው እግዚኦ የሚያሰኝ ነው። በኢትዮጵያ ቤተ ክርስቲያን እንዲህ ሲሰበክ አንድም ሰው አስተያየትም አልጻፈበት፣ ዝም በቃ። በፍጹም በምንም ተአምር ይሄ ክህደት ነው።
አንቺ የተባረክሽ ነሽ አላላትም? ማን ያላት? ቅዱስ ገብርኤል። ገብርኤል የተባረክሽ ነሽ አለ። ኤልሳቤጥ ተቀብላ የማኅፀንሽን ፍሬ የተባረከ ነው። መንፈስ ቅዱስ ገልጦላት ነው። ተመልከቱ። አንዳንድ ሰው አባታችን ሆይ ብሎ እመቤታችን ሆይ በል ሲባል አልልም የሚል ሰው አለ። እናትና ልጅን ግን አብሮ ማመስገን ያሳየችን ኤልሳቤጥ ነች። መንፈስ ቅዱስ ገልጦላት አንቺ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው አለች። ተመልከቱ፣ የድንግል ምስጋና እየጨመረ እየጨመረ መጣ። ገብርኤል የተባረክሽ ነሽ ብሎ ጀመረው። ኤልሳቤጥ ጨመረችበትና የማኅፀንሽን ፍሬ ድንግል ማርያም ደግሞ በአንድ መልአክና በአንዲት ሴት ብቻ ተመስግኜ አልቀርም፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል አለች። ገና እናመሰግናታለን እመቤታችን።
ሌላኛው የሚገርመው comment ኣችሁ ደግሞ ይሄ ነበር። ስለ ማርያም ለማውራት መመረጥ አለብሽ የሚል። ተው እንጂ፣ ማርያም ራሱ እኮ ተመርጣ ነው፣ በእግዚአብሔር ተመርጣ ነው። ከሴቶች መሀል የተመረጠች ነበረች። ማን የመረጣት? እግዚአብሔር። ኢየሱስን በድንግልናዋ እንድትወልድ የተመረጠች ናት። እሷ ፈቅዳ ሳይሆን እግዚአብሔር ፈቅዶ፣ እሷ መርጣ ሳይሆን እግዚአብሔር መርጧት። እሷ አይደለችም ኢየሱስን ያስገኘችው፣ ኢየሱስ ነው በእሷ የተገኘው። ይህን ታውቃላችሁ። በኢየሱስ ነው እግዚአብሔር እኛን የመረጠን። ከዘር ከነገድ ከቋንቋ የመረጠን በልጁ በኢየሱስ ክርስቶስ ነው እንጂ በማርያም አይደለም። እሷ ራሱ በስጋ ብትገለጥ አታውቃችሁም፣ አታውቃችሁም ከነመፈጠራችሁ። ምክንያቱም እሷ ከአይሁድ ወገን የሆነች አይሁዳዊ ናት። ኢየሱስ ራሱ ሲመጣ ወደ ገዛ ወገኖቹ ነው የመጣው። ገባችሁ? የገዛ ወገኖቹ ሳይቀበሉት ኢየሱስን ሲሰቅሉት ይህ ወንጌል ወደ እኛ መጣ። አይሁድ።
ሚን አሕዛብ የተባልን ርቀት
የባቢሎንን እሳት ያልፈራው ያ መልአክ በ15 ዓመት ብላቴና በድንግል ማርያም ፊት አደግድጎ ቆሞ ሰላምታ አቀረበ። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሻል። ምዕመናን፣ ገብርኤልን የላከው ማን ነው? እግዚአብሔር ነው። ገብርኤል የሚናገረው ማን ተናገር ያለውን ነው። ስለዚህ ጸጋን የተሞላሽ ሆይ ደስ ይበልሽ የሚለው ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? የእመቤታችን ምስጋና ከሰው የመጣ አይደለም። ምዕመናን፣ እግዚአብሔር ነው የላከው።
ተው እንጂ።
ምዕመናን፣ አንዳንድ ደፋር ሰዎች እንደሚሉት እንኳን የእኛ አይነቱን ተራ ሰው፣ አሁን አንዳንድ ሰዎች እመቤታችን ከክብር ይግባውና ከክርስቶስ ሌላ ሌሎች ልጆች ወልዳለች የሚሉ አሉ አይደል? አሁን ክርስቶስ አልበቃ ብሎ ነው። እንደው ልጅም እኮ አንዳንዴ የሚጨመረው አልበቃ ሲል ነው አይደል? እንደው የተሻለ ከጌታ የበለጠ ልጅ አለ? የለም። የሚገርም እኮ ነው ድፍረት። እኛ እንኳን ኃጢአተኞች እኮ የእግዚአብሔርን መቅደስ እናከብራለን። ቅዱስ ዮሴፍ እግዚአብሔር ያደረበትን መቅደስ ጻድቁ ዮሴፍ እንዴት ይደፍራል? ስጋውያን ስለሆኑ ግን ሰዎች ብዙ ልጅ ወልዳለች ይላል። ክብር ይግባትና ግን ይገርማል ምዕመናን፣ እንኳን እንደኛ አይነቱን ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና እመቤታችን ክርስቶስንም ትወልጃለች ስትባል የድንግልናዬስ ነገር እንዴት ነው ብላ ጠይቃለች።
አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት በተሰደደ ጊዜ ከገነት እያሉ በተሰደደ ጊዜ ከገነት ሲወጣ ለአዳም የተሰጠው ተስፋ ምን የሚል ነው?
እግዚአብሔር ሀሳቡ ከእሷ መወለድ ነው። እሷ ሀሳቧ ድንግል ሆኖ መኖር ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ማድረግ ይችላል አይችልም? እግዚአብሔር እናትም ድንግልም አደረጋት። እሱ አምላክም ሰውም ሆኖ የለ እናትም ድንግልም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ አገልጋዮች ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ ያለ ኃይለ ቃልን መነሻ አድርገን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እነሆኝ የጌታ ባሪያ በሉ እስኪ፣ እንደ ቃልህ ይሁንልኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ ያለ ኃይለ ቃል ነው። አምላክን ጸንሳ አምላክን ወልዳ በእቅፏ ይዛ ለሁላችን መዳን እጅግ ወሳኝ የሆነውን ነገረ ድህነትን ያስጀመረችውን የእመቤታችንን ነገር እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቅዱስ ሳዊሮስ ዘአንጾኪያ የተባለ ቤተክርስቲያናችን ሊቅ ስለ ድንግል ማርያም ለማስተማር ገና ሳስብ ይላል አንድ የመጽሐፍ ቅዱስ ቃል በአእምሮዬ እየመጣ ያስጨንቀኛል ይላል። ይህ ቃል ምንድን ነው? ሙሴ በሲና ተራራ ላይ ያለ በአንዲት ዛፍ ላይ እሳት ሲነድባት እሳቱ ዛፏን ሳያቃጥላት ዛፏም ደግሞ እሳቱን ሳታጠፋው ተመልክቶ ነበር። ይህን ራእይ ባየ ጊዜ ሙሴ እንዴት አንድ ዛፍ በላዩ ላይ እሳት ነዶ ላይቃጠል ይችላል? ይህንማ ማየት አለብኝ ብሎ ልክ እንደ ቤተልሔም እረኞች በጎቹ ላይ ዘግቶ ምስጢሩን ለማየት ወደ ዛፉ አቅጣጫ ሲቀርብ እጅግ የሚያስፈራ የሚያስደነግጥ ድምፅ ከዛፉ አቅጣጫ ተሰማ። ሙሴ ሙሴ ሆይ ወደዚህ አትቅረብ፣ የቆምክባት ስፍራ የተቀደሰች ናትና በመጀመሪያ ጫማህን ከእግርህ አውጣ የሚል ቃል ሰማ። ቅዱስ ሳዊሮስ ታዲያ ምን ይላል? ሙሴ ወደ ዕፀ ጳጦስ እሳት ወደ ነደደባት ዛፍ ሊቀርብ ሲል አትቅረብ ያለው እግዚአብሔር ስለ ድንግል ማርያም ልናገር ስልም መጀመሪያ የኃጢአትን ጫማ ሳታወልቅ የመለኮትን እሳት ስለተሸከመችው ስለ ድንግል ማርያም እንዴት ትናገራለህ የሚለኝ ይመስለኛል ይላል። ቅዱስ ሳዊሮስ ስለ ድንግል ማርያም መናገር የማይገባው ከሆነ ለእኛ ይገባናል? አይገባንም። አባቶቻችን ስለ እሷ መናገር የሚቻለው እንደምን ያለ አንደበት ነው? አስቦትስ ሊደርስበት የሚቻለው እንደምን ያለ ሕሊና ነው? ነገር ግን ከምስጋናዋ የሚቻለንን ያህል እንነግራችኋለን ይላሉ። የሚቻለንን ያህል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ምዕመናን፣ ስለ እመቤታችን ከእውቀት የተነሳ መማርም ማስተማርም አይቻልም። ቅዱስ ያዕቆብ ዘስሩግ ምን ይላል? አንድ ሰዓሊ ፀሐይን በወረቀት ላይ ሊስላት ይችላል። ግን ፀሐይን ሲስላት ከነ ብርሃኗ ከነ ሙቀቷ መሳል ይችላል? አይችልም። ስለዚህ ድንግል ማርያምን ለመግለጥ መሞከር ማለት ፀሐይን ከነ ብርሃኗ ከነ ሙቀቷ ለመሳል መሞከር ነው። ያንን አንሞክረውም። ግን እንደው መቼስ ትውልድ ሁሉ ብፅዕት ይሉኛል ስላለች እመቤታችንን ትውልድ ሁሉ እንደሚያመሰግኗት ምስክር እንዲሆን እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሁለት ቁም ነገሮች ነው በዛሬ ትምህርታችን የምናየው ምዕመናን። የመጀመሪያው ሁላችንን በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ሞቶ ያዳነን ማን ነው? እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። እና አንዳንድ ሰው ደሙን ያፈሰሰላችሁ የሞተላችሁ ክርስቶስ ሆኖ ሳለ እንደው ይህንን ያህል ቦታ ለድንግል ማርያም የምትሰጡት ለምንድን ነው ብለው የሚጠይቁ ሰዎች አሉ። ትንሽ አልበዛም ወይ ለእሷ የሚሰጠው ቦታ የሚል ጥያቄ ውስጡም ሆነን መቼስ አንዳንዶቻችን መጠየቃችን አይቀርም። ስለዚህ የመጀመሪያው ምዕመናን እመቤታችን መኖሯ ለእኛ መዳን ምን ያህል አስፈላጊ ነበረ። አባቶቻችን ደግሞ በአንቺ ዓለም ዳነ እስከ ማለት ይደርሳሉ። እመቤታችን ለእኛ መዳን መኖሯ ምን ያህል አስፈላጊ ነው፣ ምንድን ነው አስተዋጽኦዋ የሚለውን እንመለከታለን። ሁለተኛው አንዳንድ ሰዎች ደግሞ እመቤታችንን ያከበሩ መስሏቸው አይ መከበር እኮ ይገባታል፣ ምንም ቢሆን እኮ የወለደችው አምላክን ነው የሚሉ ሰዎች አሉ። እኛ በዚህ ተቃውሞ የለንም፣ ግን ምንም ቢሆን የሚለው ቃል አይመቸንም፣ አይስማማንም። አባቶቻችን ምሳሌ ሲመስሉ ምን ይላሉ? ጦጣ አንድ ቀን ከዛፍ ላይ ትወጣለች፣ ጫፍ ላይ፣ እና ድንገት ጅብ ይመጣባታል። እና እንደምታውቁት ያው ጦጣና ጅብ አይዋደዱም። ጅብ ሊበላት እንዳይወጣ አይችልም ላይ መውጣት። ስለዚህ ነይ ውረጅ አልበላሽም አላት። ጦጣዋ ምን አለች? አልበላሽም ምን አመጣው አለች። ውረጅ አይበቃም? በልቡ ምን ስላለ ነው ሀሳብ። ስለዚህ ምንም ቢሆን አምላክን ወልደዋለች የሚሉ ሰዎች ምንም ቢሆን የሚለው ምን አመጣው? ስለዚህ ሁለተኛ የምናየው ምዕመናን ከኔ ጋር በሉ፣ ድንግል ማርያም ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን የወለደችው ምን ሆና ስለተገኘች ነው። ክብር ምስጋና ይድረሳት እመቤታችን። ቅድስት ሆና መገኘቷ አምላክን ለመውለድ አበቃት እንጂ መቼስ አምላክን ወልደው የለ እንዴ ቅድስት እንበላት ተብሎ ቅድስና የተሰጣት አይደለች። እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ይላል አባ ሕርያቆስ። እግዚአብሔርን የማረከ ቅድስና ንጽሕና እመቤታችን ላይ ተገኝቷል። ምንድን ነው እግዚአብሔር በዚያ ዘመን ከነበሩ ደናግላን ሁሉ መርጦ ከእርሷ እንዲወለድ ያደረገው የሳበው የማረከው ምንድን ነው? እንደው አንድ ነገር እንኳን በዚህ ላይ እንመለከታለን። እግዚአብሔር እንዲያስተምረን ቅዱስ ፈቃድ ይሁንልን። የመጀመሪያው ምዕመናን እመቤታችን በእኛ መዳን ድርሻዋ ምንድን ነው የሚለውን ለማየት እዚሁ ሉቃስ ወንጌል ላይ ልውሰዳችሁ። እመቤታችን ቅድስት ድንግል ማርያም አምላክን ከመውለዷ በፊት ጥያቄ ልጠይቃችሁ ነው። አስቀድሞ እንደምትወልደው ተነግሯታል ወይስ ጽንሱን አይታ ነው ያወቀችው? ማን የነገራት? በስድስተኛ ወር ይላል መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ይላል ቅዱስ ሉቃስ። ብሉይና ሐዲስ ይነጋገራሉ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም፣ ቅዱስ ሉቃስ ተቀበለና የድንግሊቱም ስም ማን ነበረ?
ማርያም ነበር ይላል። ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ። ብርሃናዊው መልአክ፣ ገናናው መልአክ፣ የባቢሎንን እሳት ያልፈራው ያ መልአክ በ15 ዓመት ብላቴና በድንግል ማርያም ፊት አደግድጎ ቆሞ ሰላምታ ቀረበ። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሻል። ምዕመናን፣ ገብርኤልን የላከው ማን ነው? እግዚአብሔር ነው። ገብርኤል የሚናገረው ማን ተናገር ያለውን ነው። ስለዚህ ጸጋን የተሞላሽ ሆይ ደስ ይበልሽ የሚለው ምስጋና ገብርኤል ይናገረው እንጂ ከማን የተላከ ነው? የእመቤታችን ምስጋና ከሰው የመጣ አይደለም። ምዕመናን፣ እግዚአብሔር ነው የላከው። እንደ ባለስልጣን እንኳን አላናገራትም። ከበላይ የተላኩ ሰዎች እኮ እንዴት እንደሚያወሩ እናውቃለን። ገብርኤል ወደ እመቤታችን መጥቶ ማርያም ሆይ ትወልጃለሽ፣ ይህን እንድታውቂው ነው ብሏት አልተሰወረም። ቀጥታ ወደ ጉዳዩም አልገባም። በመጀመሪያ አደግድጎ የከበረ ሰላምታ ቀረበላት። ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ይበልሽ። ምን ማለት ነው? መቼስ ሁል ቀን ስለምንለው እውነት ሲደጋገም ኃይሉን እያጣ ይመጣል እና ጸጋን የተሞላሽ ሆይ ደስ ይበልሽ ማለት ምን ማለት ነው? መጽሐፍ ቅዱስ ስለ ጸጋ ምን ይላል? የጸጋ ስጦታ ልዩ ልዩ ነው ይላል ቅዱስ ጳውሎስ። መንፈስ ቅዱስ ግን አንድ ነው ይላል። የሰው ጸጋው የተለያየ ነው። የመፈወስ ጸጋ ያለው አለ። የመጸለይ ጸጋ ያለው አለ። የመቀደስ፣ የማስቀደስ፣ አግብቶ ወልዶ ቤተሰብ መስርቶ ልጅ የማሳደግ ጸጋ ያለው አለ። መንኩሶ መንኖ በብሕትውና በብቸኝነት የመኖር ጸጋ ያለው አለ። ድንግልናም ጸጋ ነው። ወላጅነትም እናት አባትነትም ጸጋ ነው። መፈወስም መማርም ማስተማርም ጸጋ ነው። መዘመርም ጸጋ ነው። የሰው ሁሉ ጸጋው የተለያየ ነው። ድንግል ማርያም ጸጋዋ ምን ይሆን? ምንድን ነው የተሰጣት ጸጋ? መጸለይ ይሆን? መዘመር ይሆን? መፈወስ ይሆን? እናት መሆን ይሆን? ድንግል መሆን ይሆን? ምንድን ነው ጸጋዋ? ቅዱስ ገብርኤል ይሄ ነው ጸጋሽ አላላትም። በደፈናው ጸጋን ምን ያልሽ ወይ? እግዚአብሔር ለፍጡራን ከሚሰጠው ጸጋ ከእመቤታችን የነሳት አንድም ጸጋ የለም። እሷ የጸጋው ማከማቻ ግምጃ ቤቱ ዋና መዝገቡ ስለሆነች ገብርኤል አደግድጎ ጸጋን ምን ያልሽ ወይ? የተሞላሽ ወይ። ሌላው ቀርቶ ምዕመናን እመቤታችን በጸጋ ከራሱ ከገብርኤልም ትበልጣለች እኮ፣ ከገብርኤልም ትበልጣለች። ቅዳሴያችንን አልሰማችሁም? ለሚካኤል ምሕረት ተሰጠው ይላል ቅዳሴው። ለሚካኤል ምን ተሰጠው? ምሕረት። ወብስራት ለገብርኤል፣ ለገብርኤል ምን ተሰጠው? ብስራት። ለእመቤታችንስ? ወሀብተ ሰማያት ለማርያም ድንግል፣ የሰማይን ሀብት ሁሉ ለድንግል ማርያም ሰጣት ይላል። እግዚአብሔር ከፍጡራን ከሚሰጠው ጸጋ እሷ ላይ ያጎደለው የለም። ምንድን ነው? ድንግልና ነው ጸጋዋ እንዳንል፣ አዎ ድንግል ነች። እናት እንዳንል፣ እናትም ነች። ቅዱስ ኤፍሬም ሶርያዊ ምን ይላል? ጌታ ሆይ እናትህን ማን ብለን እንጥራት? ድንግል እንዳንላት ልጅ ታቅፋ አየናት፣ እናት እንዳንላት ደግሞ ድንግል ሆና አየናት። እናትህን ማን ብለን እንጥራት? እሷን መጥራት ካስቸገረ ጌታ ሆይ አንተንማ በምን ስም እንጠራሃለን ይላል። ስለዚህ ቅዱስ ገብርኤል ጸጋን የተሞላሽ ሆይ ምን ይበልሻል? ደስ ብሎት ገብርኤል እኮ አሁን ሰዎች ገብርኤል ቁጡ የሚመስላቸው ሰዎች አሉ። ቁጡ የሚመስለው ሰው ከገብርኤል ጋር ችግር ያለበት ሰው ይፍራው። ለእኛ ግን ገብርኤል ቁጡ አይደለም፣ ደስተኛ መልአክ ነው። መቼስ ኮስተር ብሎ ደስ ይበልሽ አይልም አይደል? ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። ፊቱ እያበራ ያ መልአክ በእመቤታችን ፊት። ብዙ ሰዎች የሚረሱት እመቤታችን የ15 ዓመት ልጅ እንደነበረች ነው። ከሰባቱ ሊቃነ መላእክት አንዱ፣ እመላእክት ቀደምት፣ ከዋነኞቹ እግዚአብሔር ፊት ከሚቆሙት ከነዚያ ከግሩማን መላእክት አንዱ ገብርኤል አደግድጎ ቆሞ ሰላምታ ሲያቀርብላት ተመልከቱ። ጸጋን የተሞላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች ይላል። ከምኑ የተነሳ? ከንግግሩ። መጽሐፍ ቅዱስን ካነበባችሁ ይሄ ቃል ይገርማችኋል። ለምን? በመጽሐፍ ቅዱስ መላእክትን ያዩ ሰዎች ብዙዎቹ ራሳቸውን ስተው ይወድቃሉ፣ ይሞታሉ። አንዳንዱ በሕይወት ቢቆይም ግን ተርበትብቶ በስንት ሰዓት ነው ራሱን የሚገዛው? ለምሳሌ ትንቢተ ዳንኤል ላይ ስትሄዱ ይኸው መልአክ ገብርኤል ለዳንኤል ተገለጠለት። ዳንኤል ምን አለ? መልአኩን ባየው ጊዜ ራሴን ስቼ ወደቅሁ፣ እንደ ሞተ ሰው ሆንኩ። መልአኩም አይዞህ አትፍራ ብሎ አስነሳኝ፣ እየተንቀጠቀጥኩኝ ቆምኩ ይላል። ማርያምም ገብርኤልም ባየች ጊዜ ራሷን ስታ ወደቀች ይላል አይልም። ያስደነገጣት መልአኩ ሳይሆን ንግግሩ ነው። ለምን? እመቤታችንን አቅፈው ደግፈው ያሳደጓት ቅዱሳን መላእክት ናቸው። መልአክ አይታ አትደነግጥም። ንግግሩ ግን አስደነገጣት። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። ተናገረች አይደለም፣ ልብ አድርጉ። ምን አለች?
አሰበች። አንዳንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ ብዙ አልተጻፈም ይላሉ። ኧረ እንኳን ያደረገችው ያሰበችው ሳይቀር ተጽፏል በመጽሐፍ ቅዱስ። አንዴ እንዳይመስላችሁ ሶስት ጊዜ እዚህ ሉቃስ ወንጌል ላይ አሁን ይህ እንዴት ያለ ሰላምታ ነው ብላ አሰበች አለ። ከዚህ በኋላ ሁለት ቦታ ላይ ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል። እንግዲህ ወንጌላውያኑ ሀሳቧን ከጻፉ እኛ ታምሯን ብንጽፍ ማን ይከለክለናል? ያውም እኛ በምንችለው የተደረገልን ነው የምንጽፈው። በሀሳቧ ሳይቀር ተመልከቱ። ይህ እንዴት ያለ ሰላምታ ነው ብላ አሰበች። እዚህ ላይ ትሕትናዋንም ታያላችሁ የእመቤታችንን። ገብርኤል መጥቶ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ ሲላት ይህ እንዴት ያለ ሰላምታ ነው ብላ አሰበች። እስቲ ምዕመናን አሁን እኛ ብንሆን አንተ እኮ በጣም የተባረክ ሰው ነህ፣ አንቺ እኮ የተባረክሽ ነሽ ሲለን ሰው ምንድን ነው የምንለው? አይ አይገባኝም አትሉ? ኧረ በፍጹም አይገባኝም እንላለን። በሆዳችን ደግሞ አነሰ እንላለን። ኧረ ካመሰገነኝ አይቀር ትንሽ ሊጨምርበት አትሉ? ውስጣችን ምስጋና ይፈልጋል፣ አፋችን ግን ይግደረደራል። እመቤታችን የአፍ ትሕትና አይደለም ትሕትናዋ የልቡና ነበር። ለመልአኩ ምንም አላለችው፣ አይገባኝም አላለች፣ ይገባኛልም አላለች። በልቧ ግን እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ አለች አለ ይላል። እመቤታችን ትሕትናዋ የልቡና ነው። የልቡና ትሕትና ለሁላችን ያድለን። ሰው በአፉ ትሑት መሆን ይችላል። እኔ አሁን እዚህ ቆሜ እኔ ኃጢአተኛ ነኝ ብል የረከስኩ ነኝ ብል አቤት ትሑት ትሉኛላችሁ። ግን እዚህ ትሑት ነኝ የረከስኩ ነኝ ያለውን ሰው ውጭ ጠብቃችሁ አንተ እርኩስ ብትሉ ዝም ይላል? ይጣላል አይደለ? ስለዚህ ትሕትናችን የአፍ ነው። የልቡና ትሕትና ያድለን አምላካችን። መልአክ አመስግኗት እንዴት ያለ ሰላምታ ነው ብላ አሰበች። ገብርኤል ምን አላት? ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስ አግኝተሻልና አለ። በማን ፊት? እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው ምዕመናን? አንዳንድ ሰዎች እናንተ ኦርቶዶክሶች የድንግል ማርያምን ክብሯን አበዛችሁት ይላሉ። ክብሯን ያበዛው ማን ነው? እኛ ልንጨምረው እንችላለን? እኛ ብናከብራትም ባናከብራትም ክብርት ነች እመቤታችን። እግዚአብሔር አክብሯት። ፀሐይ እኛ ብንሞቀው ባንሞቀው ሙቀቱ ይቀንሳል። ድንግል ማርያምን ብናከብራትም ባናከብራትም ማን አክብሯታል? ስለዚህ ገብርኤል ምን አለ? አትፍሪ፣ የእኔ የመልአኩ ምስጋና ነው ወይ የገረመሽ? በእግዚአብሔር ፊት እኮ ሞገስ አግኝተሻል። በልዑል እግዚአብሔር ፊት ሞገስ አግኝተሻል፣ ባለሟልነት አግኝተሻል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ አላት። ማን ትየዋለሽ? እኛ ኢየሱስ የሚለውን ስም ለመጀመሪያ ጊዜ የሰማነው ከመጋቤ ሐዲስ ከቅዱስ ገብርኤል ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ቅዱስ ገብርኤል። ስለዚህ አንድ ሰው ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት አይደል? ገብርኤልን ያላወቀ ሰው ኢየሱስን በየት በኩል እንዳወቀው ያስገርማል። አንዳንድ ሰዎች የገብርኤል በዓል ስናከብር ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን የሚያስተዋውቁት ማለት ነው። ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው? ቅዱስ ገብርኤል ነው። ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት አባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሣል፣ ለመንግስቱም ፍጻሜ የለውም። አሁን ልትናገር ነው። እስቲ ጠብቋት፣ ስሟት። እመቤታችን አንድ ቃል አልተነፈሰችም። ሲያመሰግናት በልቧ ዝም ብላ ሰማች። ይህ እንዴት ያለ ሰላምታ ነው ብላ አሰበች፣ ግን አልተናገረችም። ትወልጃለሽ፣ የዘላለም ንጉሥ ነው የምትወልጂው አላት። ይህን ጊዜ ተናገረች። የመጀመሪያ ንግግሯ ምን መሰላችሁ? ወንድ ስለማላውቅ ይህ እንዴት ይሆናል? ምን ስለማላውቅ? እንደው እመቤታችን ወንድ የሚባል አይታ አታውቅም እንዴ? ታውቃለህ። ቅዱስ ዮሴፍ ወንድ ነው ሴት ነው? ያሳደጓት ካህናት ወንዶች ናቸው ሴቶች ናቸው? ወንድ ስለማላውቅ ማለት ምን ማለት ነው? አግብቶ ወልዶ የመኖር ሀሳብ በድንግል ማርያም ልብ ውስጥ አልነበረም። አንዲት ሴት አሁን ታጭታ ልታገባ ሰርጓ እየተጠበቀ እያለ ወንድ ልጅ ትወልጃለሽ ተብሎ ቢነገራት ወንድ ስለማላውቅ እንዴት ይሆናል ትላለች። የልጁ ስሙ ማን ነው ነው የምትለው አይደለም? አመጋገቡ እንዴት ነው ነው የምትለው እንደ ሶምሶን እናት። እመቤታችን ግን አግብቶ ወልዶ የመኖር ሀሳብ በልቧ ውስጥ የለም። ለድንግልና ብፅዓት ነበራት፣ ተስላለች። ለዮሴፍ ስትታጭም የእግዚአብሔር ፈቃድ ስለሆነ ነው ዝም ያለችው። ስለዚህ ጠየቀችው መልአኩ፣ ወንድ ስለማላውቅ እንዴት ይሆናል? እምኀበ አይቴ ረከብኮ ዘከመዝ ብስራተ፣ ይህ እንዲህ አይነቱን ዜና ከየት አመጣኸው? ዘእንበለ ዘርእ ምድር ርትወተ ወዘእንበለ ምጥ እምድንግል ፅንሰተ፣ ሴት ሳታገባ ልትጸንስ መሬት ሳይዘራባት ልታፈራ ከየት አመጣኸው ማለቷ ነው ይላል ቅዱስ ያዕቆብ ዘስሩግ። ጠየቀችው መልአኩ ወንድ ስለ የሚገርማችሁ ምዕመናን፣ አንዳንድ ደፋር ሰዎች እንደሚሉት እንኳን የእኛ አይነቱን ተራ ሰው፣ አሁን አንዳንድ ሰዎች እመቤታችን ከክብር ይግባውና ከክርስቶስ ሌላ ሌሎች ልጆች ወልዳለች የሚሉ አሉ አይደል? አሁን ክርስቶስ አልበቃ ብሎ ነው። እንደው ልጅም እኮ አንዳንዴ የሚጨመረው አልበቃ ሲል ነው አይደል? እንደው የተሻለ ከጌታ የበለጠ ልጅ አለ? የለም። የሚገርም እኮ ነው ድፍረት። እኛ እንኳን ኃጢአተኞች እኮ የእግዚአብሔርን መቅደስ እናከብራለን። ቅዱስ ዮሴፍ እግዚአብሔር ያደረበትን መቅደስ ጻድቁ ዮሴፍ እንዴት ይደፍራል? ስጋውያን ስለሆኑ ግን ሰዎች ብዙ ልጅ ወልዳለች ይላል። ክብር ይግባትና ግን ይገርማል ምዕመናን፣ እንኳን እንደኛ አይነቱን ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና እመቤታችን ክርስቶስንም ትወልጃለች ስትባል የድንግልናዬስ ነገር እንዴት ነው ብላ ጠይቃለች። አምላክን ለመውለድ አሁን አንዲት ሴት መንኩሶ ለመኖር የወሰነች፣ በድንግልና ለመኖር የወሰነች ሴት መልአክ መጥቶ ትወልጃለሽ ቢላት ምንድን ነው የምትለው? አይ ዘር አለሽ ተብያለሁ ብላ ትወጣለች አይደለ? እመቤታችን ግን የምትወልደው የዘላለም ንጉሥ መሆኑ እየተነገራት እንኳን የድንግልናዬስ ነገር ብላ ጠይቃለች። ደስ የሚል ነገር ልንገራቸው ምዕመናን፣ እግዚአብሔር ሀሳቡ ከእሷ መወለድ ነው። እሷ ሀሳቧ ድንግል ሆኖ መኖር ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ማድረግ ይችላል አይችልም እግዚአብሔር?
እሺ ውድ የክርስቶስ ቤተሰቦች፣ እንግዲህ በእመቤታችን በቅድስት ድንግል ማርያም አማላጅነት ላይ ዕለት ዕለት መናፍቃን የተለያዩ ጥያቄዎችን ያነሳሉ። ከኢየሱስ ክርስቶስ ውጪም ብዙ ልጆች ወልዳለች እያሉ ያነሳሉ። እንዳያችሁት ነው። መምህራን ደግሞ እግዚአብሔር አምላክ በቅድስት ቤተክርስቲያናችን ውስጥ ያሉ መምህራን ከመጻሕፍት በማስረጃ በማቅረብ እንዲህ አድርጎ መናፍቃንን ላያዳግም ምላሽ ይሰጣሉ። እንግዲህ አውቆ የተኛም ቢቀሰቅሱት አይነሳም ነው የሚባለው እና እንግዲህ መናፍቃን በአሁኑ ሰዓት ላይ ይህን የመሰለ መጽሐፍ ቅዱሳዊ ምላሽ እየተሰጣቸው አልሰማንም እንዳይሉ እንግዲህ ይኸው ሰምተዋል። አልተማርንም እንዳይሉ ይህን የመሰለ ትምህርት ተሰጥቷል ማለት ነው። እኛ ግን የእመቤታችን የቅድስት ድንግል ማርያም ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን ያሳደርብን። ይህንን የ YouTube channel ደግሞ subscribe በማድረግ እንድታበረታቱ፣ ለሌሎችም ላልደረሳቸው እንዲዳረሳቸው share በማድረግ like በማድረግ እንድታበረታቱን እንጠይቃለን። እግዚአብሔር ሰላም ከሁላችሁ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን ሰማዕታት ተራዳኢነት፣ የቅዱስ ሚካኤል የቅዱስ ገብርኤል ረድኤት በረከት አማላጅነት ጠባቂነታቸው አይለየን። ለሀገራችን ለኢትዮጵያ ሰላሙን ይስጠን።